አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሮ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? እኔ ጋር ሁሉ ሰላም ነው። ውድ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት የክትፎ አሰራር ነው። ውድ ተመልካቾቼ፣ ወዳችሁና ፈቅዳችሁ like፣ share፣ subscribe ለምታደርጉኝ ከልብ አመሰግናለሁ። ተከታተሉኝ። ወደ ስራው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ነው? እኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ። ሰላማችሁ ብዝት ይበልልኝ በያላችሁበት ውድ የሀገሬ ልጆች። ዛሬ ደግሞ ይዤላችሁ የመጣሁት የክትፎ አሰራር ነው። የባህል ምግባችን ነው። በጉራጌ፣ በስልጤ፣ በወለኔ ወዘተ እና ሌሎችም ደግሞ አሁን በደንብ ለምደውታል። ምግቡን ጣፍጧቸውና ተመችቷቸው እየበሉት ነው። እና በመጀመሪያ ለዚህ ቻናል አዲስ የሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። እንደውም ቤተሰቦቼ የነበራችሁም ክበሩልኝ፣ ኑሩልኝ፣ የምታበረታቱኝ በሙሉ ውድ የሀገሬ ልጆች፣ እንግዲህ ክትፎን ለመስራት የሚያስፈልገን እዚህ ጋር ጨው፣ ሚጥሚጣ፣ ቂቤ፣ እዚህ ጋር ኮሮሪማ፣ የክትፎ ስጋ ንጹህ ቀይ ብቻ መሆን አለበት። ውድ ተመልካቾቼ፣ ለክትፎ ስትገዙ መርጣችሁ ቀይ የሆነ ስጋ መሆን አለበት ማለት ነው። ውዶቼ፣ እኔ ማለት ነው ቅቤ ለክትፎ ለብቻ ነው የማዘጋጀው፣ ከሌላ ከወጥ ከምናምን ከሚጨመረው ጋር ሳይሆን ለክትፎ ለብቻ ነው የሚዘጋጀው። ሚጥሚጣ ለክትፎ ወሳኝ ነው። እንዲሁም ኮሮሪማ በጣም ለክትፎ ወሳኝ ነገር ነው ውድ ተመልካቾቼ። እና አሁን እኔ ከትፌ ነው ያዘጋጀሁት፣ ከትፌ ያዘጋጅቼዋለሁ። እናንተ ደግሞ በእጃችሁ ብትከትፉ በደንብ አሪፍ ነው። ያኔ ጣዕሙ በእጅ ሲከተፍ አሪፍ ነው። በግን ማሽኑም ካላችሁ በማሽኑም ችግር የለውም። ግን የበለጠ ጣዕም የሚሰጠው በእጅ ሲከተፍ ነው። ውድ ተመልካቾቼ፣ አሁን ወደ ስራው እንሄድ፣ ተከታተሉ። እዚህ ጋር ሰሃን አዘጋጅቻለሁ። በመጀመሪያ ቢስሚላ፣ ቅቤው ለብ ያለ ነው፣ ያው ቀልጦልኛል፣ ግሏል ማለት ነው። ትንሽ እንደዚህ እንጨምርና ከዛ አንድ ኮሮሪማ ምግብ እንደሚያጣፍጥልን ሁሉ ሲበዛም ደግሞ የምግብ ጣዕም ይቀይራል። ስለዚህ መጥነን መጨመር አለብን። እኔ ደግሞ አሁን የጨመርኩት በሻይ ማንኪያ አንድ ነው ያደረግኩት። እንደገና ደግሞ ጨው፣ ያ የተፈጨ ጨው እንደዚህ ያደርጋለሁ። ከዚያ እንዲናዋህድና ሚጥሚጣ አልጨመርኩኝም። ጨው የተፈጨ ነው የምንጨምረው። ምናልባት እንኳን የጓጎለ ጨው ካለ፣ በደንብ ያልተፈጨ ጨው ካለ እንደዚህ በማንኪያችን እንትን እንልና አሁን ክትፏችንን እንጨምራለን ማለት ነው። ውድ ተመልካቾቼ፣ አሁን ይኸው እንዲህ እንትን ብየዋለሁ። ሚጥሚጣ ምንም አልጨመርኩኝም። አሁን ቅቤና ኮሮሪማ ጨው ነው እንዲህ እያደረኩ ያለሁት። ጨው እንጨምራለን እያየን ማለት ነው። እንደምታዩት አሁንም ኮረሪማ ይኸው አንድ ማንኪያ ጨምሬያለሁ። ጨውም ጨምሬያለሁ ድጋሚ። አሁን ሚጥሚጣችንን እንጨምራለን ማለት ነው። ከዚያ ቅቤ እንጨምርበታለን። ውድ ተመልካቾቼ ክትፎ ቅቤ ከሌለው፣ ሚጥሚጣ ኮሮሪማ ከሌለው የክትፎ ጣዕም አይታወቅም። እሺ፣ ግዴታ ቅቤ በደንብ ያስፈልገናል። ኮሮሪማ በደንብ ያስፈልገናል። ሚጥሚጣ፣ ጨው በደንብ መጠቀም አለብን። በደንብ መታሸት አለበት፣ ሁሉም እንዲዳረስ ማለት ነው። ሁሉም ጋር በደንብ ማዳረስ አለብን። እንዲህ ካደረግን በኋላ ውድ ተመልካቾቼ ቅቤ ስላነሰው ትንሽ መጨመር አለብኝ። ዋናው የክትፎ እንትኑ ቅቤ ስለሆነ አሁን ሁሉንም ነገር በደንብ እንትን ብያለሁ። እንግዲህ እንደ ሀገራችን ጣባ ስለሌለኝ ነበረኝ፣ ያው ለሰው ሰጥቼ አልተመለሰልኝም። ለሰርግ ዝግጅት ብለው ወስደውት እንግዲህ አሁን ደግሞ እንዲህ ካስተካከልን በኋላ እንደዚህ ቅርጽ እናወጣለን ማለት ነው። እንዲህ ቅርጽ አውጥተን ውዶቼ በቤት ውስጥ ለራሳችንም ልናዘጋጀው ይሆናል። ድግስም ሊኖርብን ይችላል እና እንዲህ አድርገን ቅርጽ እናወጣለታለን ማለት ነው። እንዲህ ቅርጽ ካወጣን በኋላ ውድ ተመልካቾቼ ያው እንደነገርኳችሁ የክትፎ ቅቤ በዛ ማለት አለበት ግዴታ። ቅቤ ከሌለው አይጣፍጥም ማለት ነው። ይህን ይመስላል እንግዲህ ውዶቼ የዛሬ የክትፎ አሰራር። አሁን ደግሞ ውድ ተመልካቾቼ ይሄን ይመስላል እንግዲህ ለዛሬ ያዘጋጀውላችሁ ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ share፣ like፣ subscribe እያደረጋችሁ አበረታቱኝ። እንደውም የምታበረታቱኝ ሰላማችሁ ብዝት ይበልልኝ። በየዓለም ዳርቻ ያላችሁ በሙሉ የሀገሬ ልጆች ለዛሬ ይሄን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።